بسم الله الحمد لله رب العالمين وصلى وسلم على نبينا محمد وعلى آله وصحبه أجمعين። ካለፈው ርዕስ እንግዲህ ከታሪክ አስተምሮ እንቀጥላለን። የታሪክ አስተምሮ የነበርንበት የአባታችን አደምና ሐዋ አለይሂ ሰላም ጀነት ውስጥ ሲኖሩ እንደፈለጋችሁ ሁኑ፣ ተዝናኑ፣ ጾም የለ፣ ሶላት የለ፣ ምን የለ፣ ኸምሩንም እየጠጡ የሚበላውን የሚጠጣውን እየተዝናኑ እንደፈለጉ ነው እየኖሩ እያለ ግን ህግ አስፈላጊ ነበርና ይችን ቅጠል እንዲያነኩ አለ አላህ Subhanahu Wa Ta'ala። እናም ያችን ቅጠል ከነኩ ደግሞ ራሳቸውን እንደሚበድሉና ለፈተና እንደሚጋለጡ መጀመሪያ አስጠነቅቃቸው፣ ጥላትም እንዳለባቸው ምቀኛ እንዳለም ነገራቸው። አንድ ሰው ደልቶ ሲኖር ምቀኛም አይጠፋምና ከምቀኛ ተንኮል ተጠንቀቁ እናም ብሎ አለ። ፈአዘለሁም ሸይጣኑ፣ ሰይጣን በዘም ብዙ ብሎ አሳሳታቸው፣ ኢብሊስ ማለት ነው። በምን ለምንድን ነው ኢብሊስ ያሳሳታቸው? ليبدي لهما ما وري የተሰጡትን ማዕረግ ሊያስገፋቸው ፈልጎ። አዎ ما وري عنهما من سوآتهما። እናም ያችን ቅጠል ሲነኩ ምንድን ነው የሆኑት? አባታችን አደምና ሐዋ የለበሱት ልብስ ነው ወልቆ የበረረው፣ በራስ ጀነቱ ልብስ ራቅታቸውን ቀሩ። ማዕሲያ ወንጀል እንግዲህ እኛም በተዘዋሪ አላህን ስንወነጅል ጥፋት ስናጠፋ ጤናችን ሊያዝ ይችላል፣ ርዝቃችን ሊያዝ ይችላል፣ የሰጠን ኒዕማ ሊይዝብን ይችላል። አባታችን አደም እንኳ አለይሂ ሰላም አንዲት ቅጠል በመንካታቸው ሐዋ ጋር ራቅታቸውን ቀሩ። እናም አፈሩ። ቅጠል እየበጠሱ ቅጠል እስከሚለብሱ ድረስ ያም አልበቃ ብሎ ተጀነት እንዲባረሩ ተደረጉ። ለማ ጦዒማ ظهرت لهما عوراتهما ቢሰበቢ በምን በአንዲት ወንጀል ቢዘንቢን ዋሂድ ማለት ነው። አንዲት ጥፋት በማጥፋታቸው እንግዲህ አልዋሹም፣ የሚዋሽበት ሀገር አይደለም ጀነት። ዝሙት አልሰሩም፣ ጀነት እንዴ ብሎ ነገር የለም። ሐራም አልበሉም፣ ወይ ደግሞ የተለያየ ነገር አንዲት ቅጠል ብቻ ነው የቀመሱት። አንዲት አሜት አላሙም፣ የተለያየ ጥፋት ሰው አልገደሉም፣ አልደበደቡም። አንዲት ጥፋት ነው፣ አንዲት ቅጠል ነው የቀመሱት። በዛች አጋጣሚ ከጀነት ተባረሩ። እናም አላህ ያችን ቅጠል ሲነኩ ምን አላቸው? ወናዳሁማ ረቡሁማ አለም አንሃኩማ ሚን ትልኩመ ሸጀራ፣ እንዴ አደም ሐዋ ይህችን ቅጠል አትንኩ ብዬ አልከለከልኳችሁም ነበር እንዴ አላቸው አላህ። ቃለ አደም አለይሂ ሰላም ምን አሉ? ረቢ ኢነሁ ሐለፈ ሊ ቢከ አሉ ወለም አኩን አዕለሙ አነ አሐደን ሚን ኸልቂከ የሕልፉ ቢከ ኢላ ሷዲቀ። ኢብሊስ እንግዲህ አታለላቸው ምንድነው? ምሎ ነው። ምሎ ስላታለላቸው በውሸት የሚምል ባላህ ስም የሚምልም ያለ አልመሰላቸውም። አደምና ሐዋ ምን አሉ? አደም إنه حلف لي بك አሉ፣ በአንተ ማለልኝ እኮ ولم أكن أعلم أن أحدا من خلقك يحلف بك إلا صادقا፣ ደፍሮ ወላሂ ብሎ የሚምል ፍጡር ያለም አልመሰለኝ። ጥላት አለ ብዬ ነግሬህ የለም እንዴ ተታላሃል አላቸው። በሉ እንግዲህ اهبطوا አላለ وقلنا اهبطوا ውጡ አላለ በሉ ከጀነት ውጡ። فأخرجهما مما كانا فيه فأخرجهما አደምንም ሐዋንም ጠራርጎ አወጣቸዋል። مما كانا فيه من اللباس والمنزل ከዛ ድሎት ከዛ ስኬት ከዛ ጀነት ወደ ዱንያ ርዝቁ ይፈልጋቸው ነበር። ርዝቅ ፈላጊ አድርጎ ወደ ዝላካቸው አላህ የተዘጋጀ ምግብ እዛ እንደፈለጉ ያሰቡት ነገር ይቀርብላቸው ነበር። እዚህ ለፍተውና አባታችን አደም አለይሂ ሰላም ቆፍረው ዘርተው አርመው አጭደው ወቅተው ተፈጭቶ ተቦክቶ ተጋግሮ ተለፍቶ ተደክሞ እዚህ እንዲኖሩ አደረጋቸው አላህ። ይሄ ሁሉ እንዳይሆን ግን መክሯል። መጀመሪያ ከቶበታችሁ ወደ ተፈናቀላችሁበት ሀገር ወደ ጀነት ትመለሳላችሁ አላቸው። እናም አደምና ሐዋ ተበቱ። ሲያስወጣቸው ግን ወቁልና እህቢጡ ነው ያላቸው። ባዕዱኩም ሊባዕድን ዐዱው ከነ ጠላታችሁ ውጡ፣ እዛ ይዋጣላችሁ ዱንያ ላይ ሰይጣን የሚወሰውሳል።
እነሱም ደግሞ አንወሰወስም የሚሉ እንደሆነ ዳግም ጥፋትን ይደግሙ እንደሆነ ولكم في الأرض مستقر ومتاع إلى حين እስከ ለሞታችሁ ድረስ ዱንያ ላይ ይዋጣላችሁ ብሎ አላህ ወደዚህ ምድር ላከ። ከኢብሊስና ከኛ ጋር ያለው ጦርነት እስከ መጨረሻው ነው ማለት ነው። በአንድ ሰሞን የሚጠናቀቅ ነገር አይደለም። ኢብሊስ ሁል ጊዜ ለሰው ልጅ ለማሳሳት ቆርጦ ተነስቷል። የሰው ልጅ ደግሞ ላለመሳሳት ተታሪክ ተምሮ ከኢብሊስ ጋር መፋለም ይጠበቅበታል። ለዚህ ነው አላህ Subhanahu Wa Ta'ala በቁርአን የነገረ አይ እንደስ ተታሎና እንደገና ተሸውዶ ለኢብሊስ አድሮ ከሞተ በቃ ወደ ጀሃነም ኢብሊስ ጋር መግባት ነው ማለት ነው። እና ጥፋት ማጥፍቶ ከሆነ ተወብቶ ዳግም ላለማጥፋት ወስኖ ይችን ዓለም በእስልምና ሳይለቅ ተሄደ ተፈናቀሉበት አደምና ሐዋ ተመለሱበት ሀገር ጀነት መልሶ እንደሚገባ ከአደምና ከሐዋ ከእናትና ከአባታችሁ የነበረውን ታሪክ ተምራችሁ ጥፋትን እንዳትደግሙ ከታሪክ ተማሩ ብሎ ባጭሩ ቁርአን ከተረከልን ታሪክ ለናሙና ያክል የአደምና የሐዋን ታሪክ አየን። የጠላታቸውን ስናይ من الذي أخرج إبليس ኢብሊስ ማን ያስወጣው? من ملكوت السماوات ሰይጣን ያልኖረበትና ያልሰገደበት ሰማይ የለም። ከመላእክቶች ጋር አይኖር ነበር። እናም ምንድነው ያስወጣው ቢባል መልሱ አንድና አንድ وهو ذنب واحد። ልክ አደምና ሐዋን ከአላህ ጋር ያጣላቸው አንድ ወንጀል እንደሆነ ሁሉ ኢብሊስንም ያጣላው አንድ ጥፋት ነው። ምንድነው እሱ? التكبر ኩራት። التكبر خرب بيت إبليس ኢብሊስን ህይወት ያወደመ የኢብሊስን እድል ያናጋ ከአላህ ጋር ያጣላ ከጀነት ያስባረረ ነገር ምንድነው? ኩራት። በማን ነው የኮራው? ኢብሊስ ለአላህ አልሰግድም ሲሰግድ ኑሯል። በእውቀት በልጧልና እንኳን አንተን መላእክቶቹንም በልጧልና መላእክቶቹ ሲሰግዱ አንተ ለምንድነው የማሰግደው አለው። ለአባታችን አደም ስገዱ ሲል አላህ መላእክቶች ሰገዱ። እሺ ብሎ መስገድ ሲገባው እኔ ቀደም ብዬ ተፈጠርኩት እያለሁኝ እንዴት ዛሬ ተፈጥሮ ለሱ እሰግዳለሁኝ ከጭቃ ለተፈጠረ እኔ በዒባዳም በሁሉም በእውቀትም የቀደምኩ ነኝና ብሎ ኮራ። አላህ በኩራት አባረረው። ኩራት አደገኛ እንደሆነ ከኢብሊስ እንድንማር አስተማረ። እንዲያውም በቁርአን ውስጥ ኢብሊስን 7 ጊዜ ነው የጠቀሰው። ኢብሊስ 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 የሚለው በሰባት ቦታ ነው ያለው። ለምንድን ነው እንግዲህ በዒባዳው በዓቂዳው አሟሟቱ ምን እንደሆነ ሳያውቅ እሻላለሁ ብሎ በሌላው ላይ የሚኮራ ካለ ከኢብሊስ ይማር። ኩራት ለኢብሊስም አልሆነም። أول من حسد في السماء ማን ምቀኛ ነው፣ ምቀኝነት ነው፣ ኩራት ነው ኢብሊስን ያጣላው። ሸይኹል እስላም ኢብኑ ተይሚያ ምን ይላሉ? ከኩሩ ሰው ሙሽሪክ ይሻላል ይላሉ። በምን ቢባል ሙሽሪክ የሚያሻርክ ሰው ባለማወቅ ነው። ያወቀ ጊዜ ሊመለስ ይችላል። ኩራት ግን ኩሩ ሰው በጣም አደጋ ነው። ኩራት ብዙ ሰዎች ተኩራት አይቶብቱም። እና ኢብሊስን ከአላህ ያራቀው ከጀነት ያስወጣው ኩራት ነውና ከኩራት ተጠንቀቁ ይላሉ። فاهبط አለው አላህ በል ውጣ አንተ منها بسبب عصيانك እናም لأمري وخروجك عن طاعتي ከትእዛዜ ወጥተሃልና فما يكون لك أن تتكبر فيها እዚህ ኮርተህ ልትኖር አትችልም ውጣ ብሎ ኢብሊስን አባረረው። ኢብሊስ ይቅርታ ሳይጠይቅ ሳይቶብት ቀረ። ለዘላለም ጀሃነም ታጨ ማለት ነው። አደምና ሐዋሳ ጥፋታቸውን አውቀው ተመለሱ። ወደ ተፈናቀለው ሀገር ተፈናቅለው ወደ መጡበት ወደ ጀነት ሀገር ለመመለስ ቻሉ። እናም ውጣ ብሎ ተጀነት አላህ Subhanahu Wa Ta'ala ኢብሊስን አስወጣው። فما يكون አሉ فما ينبغي لك أن تتكبر فيها فاخرج منها إنك من الصاغرين ተዋርደህ ውጣ አለው አላህ። الذين فما يكون لك أن تتكبر فيها فاخرج إنك من الصاغرين ወራዳ ነህ ተዋርደህ ውጣ አለው አላህ። እናም ወጣ ረጂም ሆነ። فاخرج منها فإنك رجيم እርጉም ከራህመት የራክና የተባረርክ وإن عليك لعنة وإن عليك اللعنة إلى يوم الدين፣ እስከ ዕለተ ቅያማ ድረስ የኔ ላዕና ይወርድብሃል። وإن عليك لعنتي ያለው አላህ إلى يوم الدين። እናም وأمرنا سبحانه وتعالى بالحذر منه እንድንጠነቀቅ አዘዘን። ተጠንቀቁ አለ። ለምን? ኢብሊስ እንዳንከተል። ولا تتبعوا خطوات الشيطان የሰይጣንን ምክር እንዳትከተሉ፣ አባታችሁን አደምና ሐዋን ተኔ ጋር እንዳጣላ እናንተንም ለልጆቹ አይተኛምና የእሱን ፈለግ እንዳትከተሉ አለ። إنه لكم عدو مبين ቀንደኛ ጥላታችሁ ነው፣ ግልጽ የሆነ ጥላትነቱን ያወጀ ነው። እናም ተጠንቀቁ አላለ። ኢብሊስን በቁርአን ውስጥ ሸይጣንም ማለት ነው። ሸይጣን ሸይጣን ቅድም ኢብሊስ የሚለው 7 ጊዜ ነው ብያቸዋለሁ። ሸይጣን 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 የሚለው 88 ጊዜ ነው። يا أيها الذين آمنوا የሚለው 88 ጊዜ ነው። ስለ መላእክቶች የተናገረው አላህ 88 ጊዜ ነው። መላእክቶች ቅንና ታማኞች ናቸው። እንደነሱ መሆን ተፈለገ የነሱን ቅንነት የነሱን ደግነት 88 ጊዜ ነገረን አላህ። የሸይጣንን ተንኮል ደግሞ 88 ጊዜ ነገረን። ምን እያለ? يا أيها الذين آمنوا ባለው ልክ 88 ጊዜ يا أيها الذين آمنوا። ይህ يا أيها الناس ካለው የተለየ ጥሪ ነው። እናንተ በእኔ ያመናችሁ ወይ እያለ 88 ጊዜ ተጣርቷል አይደል? ልክ የዚህ ሆኖ ያክል ነው አላህ Subhanahu Wa Ta'ala ስለ ሸይጣን ተንኮል የነገረን። ስለኛ ጠላት ካላህ ወዲያ ማን ይናገር? ወልዓዙ ቢላህ አላህ ከሱ ይጠብቀንና ከኢብሊስ። እናም ኢብሊስን ያስወጣው ምንድነው? ምቀኝነት ነው። የአደም ምቀኛ ሆነ። ምቀኝነት أول من حسد في السماء ኢብሊስ ነው። ዙልም፣ በግ ራስ ወዳድ መሆን፣ ምቀኛ መሆን ኢብሊስን ጎዳው። እንግዲህ ላለመጎዳት፣ ራስን ላለመጉዳት ተምቀኝነት መራቅ እንድንችል አላህ የምቀኛውን የዋናው ምቀኛ ታሪክ የኢብሊስን ታሪክ ነገረን። በምዕራፍ 5:27 ላይ ስለ በሁለተኛው ሶስተኛ የምናየው ምን ይሆናል? በዚህ ምድር ላይ ልክ በሰማይ ኢብሊስ አደምን እንደተመቀኘ ሁሉ በምድር ላይ የመጀመሪያው ምቀኛ ማን ነው? የአደም ልጆች ሆኑ። አባታቸውና እናታቸውን ከጀነት ማስወጣቱ እየታወቀ ከአደም ልጆች አንዱ ደገመው ማለት ነው። የኢብሊስን ሱና ደገመው። أول من حسد في الأرض በምድር ላይ የመጀመሪያው ምቀኛ ቃቢል ነው። በምዕራፍ 5:27 ላይ ሱረቱል ማኢዳ ላይ አላህ እንዲህ ይላል፣ قال تعالى واتل عليهم አንብብላቸው نبأ ابني آدم የአደምን ልጆች ታሪክ ንገራቸው፣ بالحق በእውነት ንገራቸው። واقصص أي اقصص على هؤلاء بغاة الحسد ለመቀኞች ስለ ምቀኛ ስለሆኑ ስለ ቀድሞ ምቀኞች ንገራቸው። የቀድሞ ምቀኞች እነማን እንደነበሩ ንገራቸው። ለአዲሶቹ ምቀኞች إخوان القرازي والقردة من اليهود وأمثالهم وأشباههم خبر ابني آدم የአደምን ልጆች ንገራቸው ለዛሬዎቹ ምቀኞች ይላል አላህ። ምቀኝነት ራስን የሚጎዳ እርኩስ ነገር እንደሆነ وهما ሃቢልና ቃቢል ናቸው። واتل عليهم نبأ ابني የሚለው ለሁለቱ ነው። አደምና የአደምና የሐዋ ልጅ ቃቢልና ሃቢል ምን እንደተሳሩ በምቀኝነት ምክንያት ወንድማማቾቹ ምን እንዲሆኑና ለምን ችግር እንደተጋለጡ ያን ታሪክ ታርክላቸው፣ ተምቀኝነት ይርቁ ዘንዳ ከታሪክ ይማሩ ዘንድ ይላል። ኢንሻአላህ በሚቀጥለው እንገናኛለን። እዚህ ርዕስ ላይ አሁን እንቆማለን፣ እንዘጋለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።